እወደዋለሁ፣ ቃልህን እወደዋለሁ።
እዚሁ ኤፌሶን መጽሐፍ ላይ ከመንፈስ ቅዱስ አንጻር ለእኔ ውዴ ነው መንፈስ ቅዱስ። በህይወቴ high school ላይ ሆኜ ነው እኔ ቃሉን በማስተማሩ ጉዳይ፣ በመማሩ ጉዳይ እግዚአብሔር ስክር ያደረገኝ፣ ያናወዘኝ፣ እብድ ያደረገኝ high school ሆኜ ነው። በተለይ ስለ ክርስቶስ ሳወራ እኔ አልችልም። ስለ ደሙ ሳወራ አልችልም። ስለ መንፈስ ቅዱስ ሳወራ አልችልም። የህይወቴን አቅጣጫ እንዲህ ያሽከረከረው ይሄ መንፈስ ቅዱስ ነው። ለእኔ ጴንጤነት እስከ 9ኛ ክፍል ድረስ ልማድ ነበረ። የጴንጤ ልጅ ነኝ፣ እጸልያለሁ፣ እጾማለሁ። ገና በ7 ዓመታችን ነው father ጾም ያስለመደን፣ እስከ 7 ሰዓት እስከ 10 ሰዓት መጾም። እና ስርዓቱ አለ፣ ልምዱ አለ፣ እውነታው ግን አይገባህም። ታረገዋለህ፣ ያስጠላሃል። ጸሎት ያው በግድ ነበር የምንጸልየው። የፓስተር ልጅ ስትሆን በጣም ከባድ ነው። 12 ሰዓት ካልተነሳህ አለቀልህ። ወይኔ ወይ አንተ ይልሃል፣ ትነሳታለህ። አልነሳም ካልክ በተኛህበት ውሃ ነው የሚደፋብህ። በጆጓ ብዙ ጊዜ ይደፋብኝ ነበር፣ አልነሳ እያልኩ። ከዛ በጣም እየደበረኝ እነሳለሁ። ትንበረከካለህ። ወንድሜም አለ፣ አሁን ዘማሪ ነው፣ እህቶቼም አሉ። ትንበረከካለህ፣ ግን አትጸልይም። አልጋ ላይ የነበረው እንቅልፍ ተንበርክከህ ትቀጥላለህ። ብዙ ጊዜ ጸሎት አልቆ ነው የምነቃው፣ እንቅልፍ ወስዶኝ። ዝም በሉ ይባላል፣ እንዳትቀሰቅሱ ዝም በሉ ይባላል። እንዲህ ብዬ ስመለከት ቁርስ እየበሉ ነው። እና ሳታስጠጣ ያው አንቀላፍቻለሁ ላለማለት ማለት ነው። ሃሌሉያ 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 ትላለህ። በጣም ክርስትና ያለ መንፈስ ቅዱስ እንዴት እጅ እጅ እንደሚል። 5 ቀን ሳይንተከተክ ዝም ብሎ ከፍሪጅ ውጭ የተቀመጠ ሽሮ ታውቃለህ? 5 ቀን ሽሮ ሲጀምራት አስባት። እንደገና 5 ቀን ሙሉ ሲቀጥል ከፍሪጅ ውጭ ስትከፍተው ነጭ የሆነ ነገር አድርጎበት እና ጠረኑ ራሱ ያስጠላሃል። ያለ መንፈስ ቅዱስ ህይወት 5 ቀን እንዳደረ ሽሮ ነው፣ ሲያስጠላ። ክርስትና ያለ መንፈስ ቅዱስ በእውነት እኔ አውቀዋለሁ፣ ሁለቱንም አውቀዋለሁ። ሲያስጠላ። Church እንሄዳለን፣ ኋላ ተቀምጠን mood እንይዛለን። ሰባኪዎች ሲሰብኩ ምናምን ነገር እና አገልጋዮች ከወጡ በኋላ፣ ምእመን ከወጣ በኋላ ፕሮግራም ይመራ የነበረውን ሰው ሰባኪውን እንደሱ ቲያትር እንደሱ act ለማድረግ እንሞክራለን። በጣም የሚያስጠላ ነገር ማለት ነው። አልገባም። 9ኛ ክፍል ነካኝ አንተ መንፈስ። High school ስገባ የእንኳን ደህና መጣችሁ ፕሮግራም ተዘጋጀ እዚህ ጎተራ ሙሉ ወንጌል ገባው። የሆነ ናፍቆት ነበረኝ። Actually መንፈስ ቅዱስ በልሳን ሲጸልዩ ሰማለሁ፣ ቤት ውስጥ እናፍቃለሁ፣ ግን አትችልም። ካልሰጠህ ከየት አባት አመጣዋል? ትፈልገዋለህ። እሷ ትልቁ ሀብቴ መፈለጌ ነች። ያስጠላኛል፣ ያ ኑሮ ያስጠላኛል፣ አልፈልገውም። ግን እንዴት ትወጣለህ? 9ኛ ክፍል መንፈስ ቅዱስ ስሞላ እርግጠኛ የሆንኩበት ነገር ሁለት ነገር ነው የቀየረው። አንዱ ለቃሉ ያለኝን ፍቅር ለወጠው፣ አልረሳውም። አንተ በቀን 6 ሰዓትና 7 ሰዓት አነብ ነበር high school ሆኜ። 9ኛ፣ 10ኛ፣ 11ኛ፣ 12ኛ ክፍል እያለቀስኩኝ ነው። የሆነ ነገር ይገባኛል፣ ጌታ ይናገርሃል። ደግሞ ሲናገር ይታወቃል። ጥቅስ አይደለም የሚሸመድደው። አንዲቷ ጥቅስ አንድ ሰዓት ሙሉ አሰላስለዋለሁ። አንዳንዴ መቀመጥ ያቅተኛል፣ አስቀምጠውና ወደ ውጭ እወጣለሁ። Father የሆነ ሰዓት ራሱ ግራ እስኪገባው ድረስ አንድ ሰዓት ሙሉ እመሰጣለሁ። ይሄ ልጅ ሊያብድ ነው እስኪል ድረስ ይዞኝ ይሄዳል እግዚአብሔር በቅዱሱ ቃል። የቃሉ ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋል እንደሚል አንተ ካልተፈታልህ በስተቀር ጥሬው ቃል ያስጠላሃል። ሲበራልህ እንደ ቀድሞ መሆን አትችልም። እግዚአብሔር የቃሉን ብርሃን ያብራላችሁ። ሁለተኛ የጸሎት ነገር በቃ ለወጠው። አንተ ይሄ ውሃ የሚደፋበት ሰውዬ ከሌሊቱ 10 ሰዓት ምን እንደሚቀሰቅሰኝ አላውቅም። ብድግ እላለሁ። ስነቃ ደግሞ አይኔ እንደዚህ በቃ ንቅጥቅጥ ብሎ ከዛ ሄጄ አንኳኳለሁ የ father ን በር። ተነሳና ጸልይ ይለዋል። እኔም ወጋየሁ እንደ ሰው ውሃ መርጨት ሲቀረኝ ማለት እና friend ኦች ጋር ደውላለሁ ስልክ፣ ተነሱና ጸልዩ እላቸዋለሁ። እስከ ንጋት ጸልዬ class እገባለሁ። የህይወቴን ልክ ጳውሎስ ደማስቆ መንገድ ሁሌ ያነሳታል። ህይወቱ የተቀየረበት ቦታ ደማስቆ ነው። ሁሌ ነው የሚያነሳው። ደማስቆ መንገድ ኢየሱስ አግኝቶኝ ነው የሚለው። ለእኔ ደማስቆ መንገድ 9ኛ ክፍል ነው። መንፈስ ሲያገኝ እንደ ሌላ ሰው አድርጎ ይቀይርሃል። ስብከቴ ዛሬ ይሄ ነው። መንፈስ ይሙላባችሁ። ሁለት ልጆች አሉኝ። ለልጆቼ ጸሎቴ በእውነት ይሄ ነው። አባት ያወረሰኝ ይሄ ነው። ለእነሱም ማወርሰው ይሄ ነው። እንዲሁም ስጸልይ ሁሌ እንደምን ታውቃለህ? ጌታ ሆይ እላለሁ፣ መንግስት ውስጥ ፈልጌ እንዳጣቸው አልፈልግም ልጆቼን። መንግስትን አብሬያቸው የምወርሳቸው ልጆች እንዲኖሩኝ እለምንሃለሁ። ግን ከመውረስ ባለፈ ደግሞ በዚህ ምድር ላይ በመንፈስ የተሞሉ የሚቀጣጠሉ ልጆች ይሁኑልኝ።
ይሄ ጸሎት ለእናንተም ይሁንላችሁ። ይሄ 1 ሰዓት 2 ሰዓት ቲክቶክ ላይ የሚጣር ልጅ አልፈልግም። ቲክቶክ ቁጭ ብሎ የማይጸልይ፣ የማይጾም፣ ቃል የማያነብ፣ እንጸልይ ሲባል የሚያስታውከው ልጅ አልፈልግም። እንጸልይ ሲባል ወደ ላይ ወደ ላይ የሚለው ልጅ አልፈልግም። እንዲህ እንዲሆኑብኝ አልፈልግም። ባይገባው እንኳን የሚንበረከክ ልጅ ይፈልጋል። እንዲህ ካልሆነማ በቁም ሞታላ። ለልጅ የምታወርሰው ቲክቶክ አይደለም። ለነገሩ ልጆቻችን ይሄን የወረሱት ከኛ ነው። እኛ ቤት ስንገባ መጀመሪያ የሚታየው remote control፣ ገና ቂጥ ሳይቀመጥ remote ኡ ተነስቷል። ልጅ እሱን ይመለከታል። ሌላ ተንበርክከህ ካላየህ ምን ይማር ካንተ? ስትጸልይ ካላየህ፣ በልሳን ስትጸልይ ካልሰማህ፣ ቢያንስ curious ሆኖ መጠየቅ አለበት። አባቢ ይሄ ልሳን የምትለው ነገር ምንድን ነው ብሎ መጠየቅ አለበት። ቢያንስ curious ይሁን። ልሳን ማለት ብለህ ታብራራለታለህ። ጾም ማለት ታብራራለታለህ። ጌታ ይመስገን። በቤታችሁ እንዲህ ያለ ጴንጤቆስጤ እውነተኛ ጴንጤ የሆነ ልጅ በኢየሱስም ይደግላችሁ። ስለዚህ በዚህ ጠዋት ስብከት የአንድ ነገር ነው፣ መንፈስ ይሙላባችሁ። የኤፌሶን መጽሐፍ በሁለት ነገር ይታወቃል። ከጳውሎስ ከሌሎቹ መልእክቶች በተለየ መልኩ መታወቂያ ሁለት ነው የኤፌሶን መጽሐፍ። ሁሌ እነዚህን 6 ምዕራፍ ያላቸውን የኤፌሶንን መጽሐፍ ስታስቡ ሁለቱ መታወቂያዎች በአይነ ህሊናችሁ ይምጣባችሁ። ሁለት ነው መታወቂያው ይሄ መጽሐፍ። አንደኛ ጸሎት ነው። ከምዕራፍ 1 እስከ ምዕራፍ 6 7 ጊዜ ስለ ጸሎት ይወራል። 7 በ6 ምዕራፍ 7 ጊዜ። ሰውየው ጸላይ ነው ጳውሎስ። ስለ ጸሎት ሲያወራ በሶስት መልኩ ነው አንተ የሚያወራው። አንደኛ እጸልይላችኋለሁ ይላል። የሚጸልየው ጸሎት ደግሞ ካየ በጌታ በኢየሱስም ሽልጦና አምባሻ የለበትም ጸሎት ውስጥ፣ ቆሎና ምናምን የለበትም። የሚጸልየው ጸሎት የክብር አምላክ የሆነውን የጌታችንን የኢየሱስ ክርስቶስን አምላክ እግዚአብሔርን ታውቁት ዘንድ እጸልያለሁ። ምዕራፍ 1 17 ላይ በውስጠኛው ሰውነታችሁ በመንፈሱ እንድጠነክሩ እጸልያለሁ። ኢየሱስ ጌታ። ከፍታው፣ ዝቅታው፣ ጥልቀቱ፣ ስፋቱ ከመታወቅ የሚያልፈውን የክርስቶስን ፍቅር እንድታውቁ እጸልያለሁ። ለእኛ ለምናምን ያዘጋጀውን የኃይል ታላቅነት ምን ያህል እንደሆነ እንድታውቁ ፈልጋለሁ። ይሄም ኃይል ምን ያህል እንደሆነ ማወቅ ከፈለጋችሁ ክርስቶስን ከሙታን ሲያስነሳው የኃይሉን ትልቅነት በዚህ ያሳይተዋል። እስኪ አንድ ዓመት ሙሉ የጳውሎስን የኤፌሶንን ጸሎት ዝም ልጸልይ እስኪ። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6። ሁለተኛው ጸሎት ደግሞ እጸልይላችኋለሁ ካለ በኋላ ጸልዩልኝ ምዕራፍ 6። የታሰርኩበትን የወንጌል እውነት ለመናገር አፌን ስከፍት ቃል እንዲሰጠኝ በድፍረትም እንድናገር ጸልዩልኝ። በጸሎት ልኬታና መጠን አምናለሁ። ይሄ ወፋፍራም ጸሎት እምላችኋለሁ። ግባብዳ ጸሎት የሚባል አለ አይደል? ሀገራዊ የሆነ የእግዚአብሔር መንግስት ያማከለ ስለሚበላ ስለሚጠጣ አይመለከተኝም አትጸልዩ አላልኩኝም። ግን ሚጢጥዬ ጸሎት ነው የምላቸው እነሱ። አብላኝ፣ አጠጣኝ፣ አልብሰኝ ሚጢጥዬ ናቸው። ጸሎት ናቸው፣ ግን ሚጢጥዬ ጸሎቶች፣ ደቃቃ ጸሎቶች ናቸው። እግዚአብሔር በኃጥአንም ላይ በጻድቃንም ላይ የሚያደርገው ነገር ነው። እነዛንም ያበላል። አንተም ብቻ የሚያበላ እንዳይመስልህ። ስለፈጠራቸው ባይጸልዩም ያበላቸዋል። ሚጢጥዬ ናቸው። እኛ ቤት ሲመጣ ከሚጢጥዬ ያለፈ ግባብዳ ጸሎት አለ። ሃሌሉያ! ጸልዩልኝ። ምን ጸለይልኝ? በድፍረት እንድናገር መታሰር የማይበግረኝ ሰው ጳውሎስ። አንተ የሚገርም ሰው፣ ሞት ፊት ለፊቱ ተደቅኖ በነቢያት በኩል በነ አጋቦስ በኩል ይሄ ሰው ይሞታል እየተባለ ቀበቶ ተወስዶ፣ የጳውሎስ ቀበቶ ተወስዶ የዚህ ቀበቶ ባለቤት በኢየሩሳሌም እስራትና ምናምን ያጋጥመዋል ሲባል ማለት ነው። እና ይሄን የሰሙ ሰዎች መጥተው እባክህ ጳውሎስ እንዳትሄድ፣ እየሰማ አይደል መንፈስ የሚልን፣ እንዳትሄድ ሲሉት ለምን ሆዴን ታባቡታላችሁ? እኔ ለመታሰር አይደለም ለመሞት እንኳን ዝግጁ ነኝ ይልሃል። እንዲህ አይነት ድፍረት ውስጥ እንድገባ በውሃ ቀጠነ የማይፎርሽ ሰው ነው። አንተ በውሃ ቀጠነ አገልግሎት የሚያቆም ሰው እንዳይመስል። ብርግድግድ አድርገው በጭንቅላቱን በኮብልስቶን ብርግድግድ አድርገው ሐዋርያት ሥራ ምዕራፍ 14 ላይ ፍንክትክትክት አድርገው ጨርሰውት የሞተ መስሏቸው እያራገፉ ቱ ብለው እየተፉ ሲሄዱ ማለት ነው። ደም በደም ሆኖ የሞተ ነው ይመስላል። በቃ faint ወጥቷል። እንዲህ ብሎ አይኖቹ እንደምን ነው ገልጦ ሲመለከት ወጋሪዎቹ የሉም። ብድግ ብሎ ኢየሱስ እያለ ይሰብካል። የደበደቡት ደርቤ የምትባል ከተማ ነው። ከደርቤ ወጣና ልስጥራ ከተማ ኢየሱስን ሰብኮ ማን ያገኛል መሰለ? እዛ ጢሞቴዎስ። አታቆመውም። ቅድም እንደዘመረው በሽታ የማያቆመው ሰው እኔ ነኝ እንዳለ ማለት ነው። እንግዲህ እውነትነቱ እንደተረጋገጠ ነው ማለት ነው። ስንት እኮ ፎረሸ መሰለ፣ ፌርማታ ስንት ቦታ አለ መሰለ። ፈውሰኝ ብለህ አልፈውስ እኔ አይቼዋለሁኝ። እንዴት አሁን ቅድም የተዘመሩ ዝማሬዎች ወገብ እንደሚፈቱ የዛሬ 2 ዓመት ተኩል አሳየኛል። በህይወት መዘመርና ደርሶ በመዘመርና እንደው እዚች ጋር ሚስቴ እስከ ሞት ታመመች። እስከ ሞት ሕክምና እዚህ ሀገር የለም ተብሎ ከ60 ኪሎ 40 ኪሎ ገባች። ሳትበላ 3 ወር ሙሉ ውሃ ብቻ ነው የምትጠጣው። እሱም አልቀመጣል። ነፍስ ውጪ ነፍስ ግቢ። 3 ቀን ተከታታይ ጾምኩኝ። አልበላም አልጠጣም ብዬ መጨረሻ ቤተሰብ አረ ቢያንስ እንኳን አንተ ትረፍ፣ እሷ ተስፋ የላትም። ልክ ዳዊት ለልጁ 7 ቀን እንደጾመ እንዲድንለት ተቀስፎ አንተ ሰማይ ዝም አለ። በዛ አይነት ሁኔታ ውስጥ ሆኜ በሽታ የማያቆመው ሰው ማለት ከቻልኩኝ ወንድ ልጅ አቃተኝ አቃተኝ። ጸለይኩኝ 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 እምቢ አለ። በተጻፈው ጸለይኩና ባልተጻፈው ገባሁበት። እውነት ጨረስኩ። መጨረሻ ላይ ጸለይኩ። ጸሎት አንድ ነው። በእናትህ እግዚአብሔር አልኩት። እውነት የወገቤ ጅማት ተፈታ። አቃተ። እውነት አቃተ። ጌታ አቃተ። በእናትህ እኔ ስነ መለኮት ተምሬያለሁ እስከ ማስተርስ። ወረቀት ላይ የተማርኩት መጽሐፍ ላይ እግዚአብሔር እናት አለው አልተባልኩም። ግን በቃ ጭንቀት የማያመጣብህ ነገር የለም። በእናትህ እናት እንደሌለ አውቃለሁ። አንጀትህን ልብላ በእናትህ አልኩት እና እሷም ደግሞ ጸለየች፣ አቅቷታል። መራመድ አትችልም፣ አይኗ ወጥቷል፣ ፀጉሯን የለችም። አንድ ነገር ጸለየች። ጌታ ሆይ አለችው፣ ዳግም የልጆቼ እናት ካደረከኝ ቤትህን በጽዳት አገለግልልሃለሁ። ባንክ ውስጥ ነው የምሰራው። አሁን የባንክ ምክትል ፕሬዚዳንት ነች። የዛሬ 2 ዓመት ተኩል አቃታት እና እያየችኝ አቤል ትለኛለች። ዳግም የምንስቅበት ጊዜ ይመጣ ይሆን ትለኛለች። ብዙ ሌሊቶቻችን መተኛት አቅቷት መደገፍ እንኳን ግድግዳ ተደግፋ መተኛት አትችልም። እኔ ላይ ትደገፋለች፣ እምቢ ይላታል፣ አልጋውን እምቢ ይላታል፣ ሁሉ ይቆረቁራታል። የሆነ ሌሊት ላይ ቆማ አደረች። እንደዚህ በእግዚአብሔር ፊት ነው የምላችሁ፣ ቆማ በቃ አደረች። የት የት ትደገፍ አቃታት። በዚህ ውስጥ ሆነ አገለግላለሁ፣ ቤትን አገለግላለሁ ብሎ መናገር ወይኔ! እና ጌታ ነው ያን ያልኩት ምንድነው፣ እየጸለይኩ ነው፣ ምንም አላልከኝም። ቢያንስ ግን ይሄ ጉዳይ እንኳን ፋይሌ አንተ ጋር እንደደረሰ እንኳን እሱ ንገረኝ፣ ፋይሉ ደርሷል፣ በቃ በቅርብ ይታይልሃል በለኝ። ጭጭ ጳውሎስ እንዲህ በመሰለ ሁኔታ ውስጥ ገብቶ ሞት የሚባል ነገር እያጓራበት እንዲህ ይላል፣ no no no፣ መታሰር አይደለም ሌላም ነገር ይምጣ፣ ለእግዚአብሔር እቆምለታለሁ። እንዴት ሊሆን ቻለ? ያምናል በአንድ ነገር መንፈስ ቅዱስ ሲመጣ አቅምና ብርታት ይሆናል። ጸልዩልኝ ይላል። ጸልዩልኝ፣ የምትጸልዩልኝ እንድፈታ አይደለም በድፍረት እንድናገር። ሶስተኛው ጸሎቱ ደግሞ እጸልይላችኋለሁ፣ ጸልዩልኝ ካልዋል ጸልዩ ነው፣ እናንተም ጸልዩ። እዛው ምዕራፍ 6 ላይ በሁሉ አይነት ጸሎት ጸልዩ፣ በመንፈስ ጸልዩ። ኢየሱስ ጌታ ነው። የመጀመሪያው የኤፌሶን መጽሐፍ መታወቂያ ጸሎት ነው። ሁለተኛው መታወቂያ መንፈስ ቅዱስ። ሙሉ የኤፌሶን መጽሐፍ መንፈስ ቅዱስ በሚባል ጉዳይ ተጠምቋል። ከምዕራፍ 1 እስከ ምዕራፍ 6 10 ጊዜ የትኛውም መጽሐፍ ላይ ስለ መንፈስ ቅዱስ እንደዚህ አላወራም። ከምዕራፍ 1 እስከ ምዕራፍ 6 10 ጊዜ በእያንዳንዱ ምዕራፍ ጩኸቱ አንድ ነው፣ መንፈስ። ሁለተኛው ላይ መንፈስ፣ ሶስተኛው ላይ መንፈስ፣ አራተኛው ላይ መንፈስ፣ አምስተኛው ላይ መንፈስ፣ ስድስት መንፈስ። እንደገና ይመለሳል ምዕራፍ 1 ላይ መንፈስ። ዛሬ በዚህ ጉባኤ መካከል አንድ ጩኸት ብቻ ይበርክትላችሁ። መንፈስ ጩኸታችሁ ይሆን፣ መንፈስ ልመናችሁ ይሆን፣ የመንፈስ ጉዳይ ጾማችሁ ይሆን። በእውነት አንዳንድ ሰዎች አሉ በጣም በቃ መነቃቃት ጫፍ ላይ የደረሱ ጾም ይዛሉ ለመንፈስ ቅዱስ ጾም፣ አልበላም አልጠጣም መንፈስ እስኪያገኘኝ። 40 ቀን ይወራረዳሉ፣ 3 ቀን፣ 15 ቀን፣ 21 ቀን ስለ አንድ ጉዳይ። እኔ ስለ ሚስቴ ነው የጾምኩት። ልክ መቼም የሚስትና የሀገር ነገር አይሆንም ማለት ግን ከሚስትና ከሀገር በላይ የማይሆንልን ነገር አለ። መንፈስህን ግዴለም ልባርካችሁ። በዚህ ጉባኤ መካከል የመንፈስ ጩኸት ይበርክት።
መንፈስ ረሃባቸው የሆኑ ትውልዶች ይነሱ። መንፈስ መቃተታቸው የሆኑ ትውልዶች ይነሱ። አሜን ትላላችሁ። እኔ አንዷ ጉዳይ ላይ ነው የማሳልፈው፣ መንፈስ ይሙላባችሁ ላይ ግን ዝም ብዬ እስኪ ላስቃኛችሁ። ምዕራፍ 1 ስለ መንፈስ ቅዱስ ሲያወራ በሁለት መልኩ ነው የሚያወራው፣ በሁለት አቅጣጫ። አንደኛ መንፈስ ቅዱስ already በህይወታችን ያደረገውን ነገር ያወራል። ክርስቶስን ስንቀበል በህይወታችን መንፈስ ቅዱስ የሰራውን ወይም የተጠናቀቀውን የመንፈስ ቅዱስ በረከታችንን ያወራል። አንድ። ሁለተኛ ደግሞ አሁን ላይ የሚሰራውን ስራ ያወራል። ግልጽ ነኝ? የሰራውን ያደረገልሽን ነገርና ዛሬ ላይ እንዲያደርግ የምትጸልይበትን ልትመኘው ልትፈልገው የሚገባህን ነገር በሁለት መልኩ ነው ስለ መንፈስ ቅዱስ የሚያወራው። ለምሳሌ ምዕራፍ 1፣ እናንተም ደግሞ የእውነትን ቃል ይህም የድነታችሁን ወንጌል በሰማችሁ ጊዜ ወደ ሙሉ ወንጌል ተጨመራችሁ ነው የሚለው። ወደ መሰረተ ክርስቶስ ተጨመራችሁ ነው የሚለው። ወንጌል በሰማችሁ ጊዜ ወደ ተጨመራችሁ። እስኪ በእጁ መጽሐፍ ቅዱስ ያዘዘ ወደ ተጨመራችሁ፣ ወደ ክርስቶስ ተጨመራችሁ። ክርስቶስ የህይወታችን ከረጢቱ ፌስታሉ ነው። አሜን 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 አሜን። እኔ እኮ እንዴት እንደምባረክበት ይኸውልህ፣ በደንብ ስሙ በእናታችሁ እግረ መንገድ እስኪ እኔ tip የምላት ስብከት አለችኝ፣ ቦነስ ነገር እመሮ ስለ መንፈስ ቅዱስ አይደል? ግን ቅድም ኢየሱስም ክፉኛ ወደዋለሁ አላልኩም? እና ስለ እሱ በቃ ከነካከው ልገባበትም ይችላል። ጌታን ስትቀበል ከገብርኤል ቤተ ክርስቲያን ወደ ሙሉ ወንጌል አይደለም የመጣው። ከሚካኤል ቤተ ክርስቲያን ወደ ቃለ ሕይወት አይደለም የመጣው። ለአንዳንዶች ክርስትና ተቋም መለወጥ ይመስላችኋል። ድሮ ነጠላ እንደዚህ አድርገን እንትን ብለን እንደዚህ እያወዛወዝን ምናምን እሱን ጥለን አሁን ደግሞ ዳዳራዳ እሱ አይደለም። ብትችል እንዲሁም ከበሮንም ይዘና ቃጭልንም ይዘና። ክርስትና ቃጭል ሊያስጥልህ አልመጣም። እችንም ሊያስጥልህ አልመጣም። ባመና ክርስቶስን ስታምኑ እግዚአብሔር ወደ ምን ጨመራችሁ? ወደ ክርስቶስ ጨመራችሁ። ከዚህ የተነሳ ምን ሆነ መሰለ? ማንም በክርስቶስ ከሆነ ኩነኔ የለበትም። አንተ እግዚአብሔር የማረ አንተን አይቶ እንዳይመስልህ። አንዳንድ ሰው አስኮናኝ ብሎ ያልፋል አይደለ? ሊመታ ይልና ማለት ነው። በእናት በእናት አፈር ስሆን በእናት በእናት ሞት በእናት ምናምን ሲለምን አስኮናኝ ብሎ ያልፋል። እግዚአብሔር አስኮናኝ ብሎ አይደለም ያለፈ፣ አንተን አይቶ ማለት ነው። አንተን አይደለም አይቶ ያለፈ፣ ክርስቶስን አይቶ አለፈ። የደሙን መረጨት አይቶ አለፈ። አረ ግድ የለም፣ ዛሬ ዳግማዊ ትንሣኤ ነው ልስበካችሁ። ትንሽ ነገር ገፋ ላድርጋት። እዚህ ላችሁ ዘጸአት ምዕራፍ 12 ላይ በደሙ በጉበንና በመቃን ላይ ምን ተደርጎ ነበር? ተረጭቶ ነበር። እግዚአብሔር ምን አለ መሰለ? በእኩለ ሌሊት አልፋለሁኝ፣ በበርህ አልፋለሁ፣ ደም የተረጨበትን ግን ምን አላረግም? አልፋለሁ። የሞት መልአክም ገብቶ ምንም ነገር አያረግም፣ ያልፋል። ያልተረጨበት ግን ምን ይደረጋል? ስለዚህ የሞት መልአክ ያለፈው ደም አይቶ እንጂ አንተን አይቶ አይደለም። የሞት መልአክ መጥቶ በር ኳኳኳኳ አድርጎ ከፍቶ እና አበበ ተሰማ ምናምን እነ ግርማን አይቶ ማለት ነው ዱርዬ ሞጭላፋ ማለት ነበር እያለ አይደለም የሚያልፈው። መግባት ራሱ አይፈቀድለትም። ልክ በራፍ ጋር ሲደርስ ደም ይመለከታል። ደሙን ሲመለከት ከፍቶ አይደለም የሚያልፈው፣ ደም አይቶ ነው የሚያልፈው። ታይተህ አልታለፍክም፣ ታይቶልን የታለፍከው። ብትታይ ከያዘው ሰይፍ ማንሽም አታመልጭም። ምንም አይነት ስም ይኑርህ፣ ሀገራዊ ስም ይኑርህ፣ አሜሪካዊ ስም ይኑርህ፣ ተሰማ እንኳ፣ ቴዎድሮስ እንኳ፣ አንጣልኝ የዛኛውን ሀገር ደግሞ ስም፣ ማቲው እንኳ፣ ቹንግ እንኳ፣ ስም ምንም ይሁን የያዘው ሰይፍ አንተ ታይተህ ከሆነ ደሙ እንትና ደስ ይለኛል። የዕብራውያን ጸሐፊ ምን ያለ መሰለ? ከአቤል ደም ይልቅ የተሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። እና ደሙ ይናገራል። ሃሌሉያ ሃሌሉያ። ባመናችሁ ጊዜ ወደ ክርስቶስ ተጨምራችኋልና። እኔ የፈለኳት ቀጥሎ ያለችውን ሐሳብ ነው። በእርሱም በመሆን ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማህተም ታትማችኋል። ከፍ አድርጉ እጆቻችሁን፣ እንዲህ በሉኝ እስኪ፣ እኔ በሉኝ እስኪ፣ በመንፈስ ቅዱስ ማህተም ታትም ያለው። ስለዚህ በሉኝ፣ ድነቴ፣ ልጅነቴ፣ ጽድቄ፣ የዘላለም ሕይወት ማግኘቴ እርግጥ ነው፣ ማህተም በእኔ ላይ አለና። ታትመሃል። ማህተም ብዙ ትርጉም አለው። አንደኛ የሚያሳየው ባለቤትነትን ነው። ሁለተኛ የሚያሳየው የአንድን ነገር እውነተኝነት ነው። ሶስተኛ የሚያሳየው የዛ ነገር ተፈጻሚነትን ነው። ይሄ ከእግዚአብሔር ቃል አንጻር ለምሳሌ አይሁድ እንዳይገደሉ ንጉሱ ደብዳቤ ጻፈና የጻፈው ደብዳቤ ላይ በቀለበቱ ምን አደረገ? ማህተም አደረገ። ሲነበብ አንተ እንደ ጻፍከው አይነበብም። ማህተም እስካለው ድረስ የተጻፈው ነገር በሙሉ እውነት ነው፣ ይፈጸማል። የንጉስ ማህተም ለምሳሌ እዚህ መጥቼ ደብዳቤ ባነብላችሁ ከሚቀጥለው ሰኞ ጀምሮ ሰዓት እላፊ ከምሽቱ 12 ሰዓት በኋላ ማንም ሰው ውጪ ቢገኝ ለአንድ ወር ሙሉ ይታሰራል የሚል ደብዳቤ ባነብ አትደነግጡም። ምን መሰላችሁ ማለት ያለባችሁ? ማን የጻፈው? እስኪ ማህተሙን አሳይ ነው የምትሉት። ወረቀቱ ላይ ምንም ማህተም ከሌለው ማለት ነው ተናፈጥበት። Just anybody መጻፍ ይችላል። ይሄ የተነበበው ነገር እውነት ይሁን ስልጣናዊ ይሁን አይሁን የሚረጋገጠው ባረፈበት ማህተም ነው። ግን አነበብኩኝና ይሄ የኔ አይደለም፣ የ prime minister ማህተም አርፎበታል፣ ፊርማ አርፎበታል፣ ጠቅላይ ሚኒስትሩ ሲባል አሁን ተናፈጥበት አትለኝም፣ አንተ ራስህ ትናፈጣታለህ። አሁን ያስባለ የተለወጠ ንግግር አለም የተናገርኩት ማህተም አረፈ። ማህተም ካለው 12 ሰዓት ተኩል ብትገኝ ጆሮን ትሄደህ ትገባታለህ። የተነገረው ንግግር ስልጣናዊ ነው። ለምን? ማህተም አርፎበታል። እግዚአብሔር በዚህ በኤፌሶን ምዕራፍ 1 ላይ በክርስቶስ ኢየሱስ ስራ እንደ በጎ ፈቃዱ ልጅ አደረግኩህ አለ። ሲቀጥል በደሙ በተደረገ ቤዛነት የኃጢአት ይቅርታ አገኘን አለ። ወደ ክርስቶስ ተጨምረሃል አለ። በእርሱ ፊት እንድትገኝ ረዳህ አለ። ይህን ሁሉ ስለ አንተ ከተናገረ በኋላ በመንፈሱ አተመህ። ምን ማለት ነው? ያልኩልህ ነገር በሙሉ እውነት ነው አለ። እናንተ ተቀበሉት አትቀበሉት፣ እግዚአብሔር ማህተም ያረገበትን ደብዳቤ ላንብብላችሁ። በክርስቶስ ስራ ልጆች ሆናችኋል። እግዚአብሔር ከራሱ ጋር አስታርቋችኋል። እግዚአብሔር እናንተን መቅደሱ አድርጓችኋል። እውነት ነው ወይ ካላችሁ ማህተም አሳያችኋለሁ። ማህተሙ የ prime minister ፊርማ አይደለም፣ መንፈስ ቅዱስ ራሱ ማህተማችን ነው። ማህተም እኔ በአዲስ ኪዳን ከምገረምበት ነገር አንዱ መንፈስ ቅዱስ እንደ ማህተም ቀርቧል። ሁለተኛ እንደ ቀብድ ቀርቧል። ሳወራ ስለ መንፈስ ቅዱስ ስክር ነው የሚያደርገኝ። እግዚአብሔር የሰራው ስራ እንደምን ቀርቧል? እንደ ማህተምና እንደ ቀብድ። ቀብድ ታውቃለህ? ለምሳሌ ቤት መከራየት ፈለግ፣ ቤቱን ወደድከው። ከዛ እዛ የድሮ ቤትህ ገና አልጨረስክም እና ሌላ ሰው መጥቶ እንዳይወስድብህ ከፈለግ ምንድን ነው የምትከፍለው? ቀብድ ትከፍላለህ። እግዚአብሔር ቀብድ እንደከፈላችሁ ታውቃላችሁ? ቀብድ ከፈለ። ቀብድ እርግጠኛ እንድትሆን ያደርግሃል። አይ ቀብድ ከፍያለሁ ማንም አይወስድብኝ። መኪናም ልትገዛ ስትል ቀብድ ትከፍላለህ፣ ማንም አይወስድብህም። ብቻ ቅድሚያ ክፍያ ክፈል። እግዚአብሔር ከፈለ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ምን ይላል መሰለ? ድንኳን ከሆነው ፈራሽ ከሆነው ከዚህ ቤታችን ስንወጣ በሰው ያልተሰራ ህንፃ እንዳለን እናውቃለን አለ። ለካ እናቴ ሞት ማለት ከድንኳን ወደ ህንፃ የምትገቢበት መንገድ ነው። ድንኳን በባህሪው ፈራሽ አይደለም። አሁን ሰፈራችሁ የሚተከለው የሰርግ ይሁን የለቅሶ ቤት ድንኳን ሁሌ ይቀጥላል። ከሆነ ቀን በኋላ ምን ይደረጋል? ልዩነቱ የለቅሶ ቤትና የሰርግ ቤት፣ የለቅሶ ቤት 3 ቀን ነው፣ የሰርግ ቤት አንድ ነው። ግን ሁለቱ ምንድን ናቸው? ድንኳን ናቸው። አንዳንዶቻችን እንደዛ ነን። ወይ የለቅሶ ቤት ድንኳን ነህ፣ ወይ የሰርግ ቤት ድንኳን ነህ። አሁን የኔ አባት የሰርግ ቤት ስለነበረ ቶሎ ነው የፈረሰው። እኔ I think የለቅሶ ቤት ነው የመሰለኝ ከርም ያለው ትንሽ ግን መፍረሴ አልሞትም ብትል እንኳን ማለት ነው። እንዲሁ አትፎክር። ከፎክርክ ሞት በቃ ደስ ይለዋል። የሚፎክር ሰው ምናልክ ምናልክ ይላል። አልሞትም እና ይላል። ትፈርሳለህ። በእውነት የእድሜ ጉዳይ ነው። እኔ አንዴ ልፈርስ ነበረ። እግዚአብሔር እድሜ ቀጥሎልኝ የዛሬ 4 ዓመት እዚህ አዳማ መስመር ልጆቼን ጭኜ ባለቤት ያለች እሷ እየሾፈረች እንሄድልሃለን። አዳማ ምዕራብ መውጫ ላይ ከክፍያ ጣቢያ ስንወጣ አንድ ሲኖትራክ እየጋለበ መጥቶ አናታችን ላይ እንቋ። እኔ ያኔ ጻፍኩኝ፣ የራሴ ቴሌግራም አለኝ፣ ጻፍኩኝ እዛ ላይ ሞትን አሽትቼው ተመለስኩኝ አልኩ። አሸተትኩት ሞትን። በስመ አብ። በእውነት እንዲያሽ እስካሁን መኪናው total damage ሆኖ ከገራጅ አልወጣም። Almost 4 ዓመት ሆኖታል። ስብርብር የ4 ዓመት ልጅና የ6 ዓመት ልጅ ከጀርባ አስቀምጬ እንዳለ ጠርሙሱ ፈርሶ መኪናው ፈርሶባቸዋል። በሚስቴ በኩል ነው የተመታችው። በእንትኗ በኩል ምን የሚባለው በጆሮ ጉንዳ በኩል። በእኔና በሞት መካከል አንድ እርምጃ ቀረ። የሚገባኝ ያኔ ነው። ስትመታ ይሄ ኒሳን አልሜራ የሚባል መኪና የቢሮ መኪና ነው የያዘችው። ስትመታ ይሄ በሩ የሚያርፍበት ማገሩ አለ አይደለ? ይሄ የመኪና እንትን ላይ ማገሩ ነው የመታው ታውቃለህ? በጠችን እኮ ነው የምታክለው። ማገሯ ማለት እኮ ጠባብ ነች፣ ጠንካራ ነው እንትኑ። እሱን እየመታው መኪናው እንደዚህ አሽከረከረው። እንደዚህ የምታውቁት ከሆነ የአዳማ ወደ ሞጆና ወደ አዳማ እና T መስመር ነች ያለችው። ያኛው ገደል ነገር ነው። እንዲህ ነው የምንሽከረከረው። እና ጮኻለሁ እኔ ዋያ ዋያ ጌታ ሆይ እና ጨለመብኝ። እና አስብ የነበረው እየተሽከረከርን እንዴት ነው የምንሞተው ነው፣ roll ነው የምናደርገው፣ በአፍጢማችን ነው የምንደፋው በእውነት። እና ልጆቼ ይጮሃሉ፣ አባቤ አባቤ ይጮሃሉ። እስካሁን ጆሮዬ ላይ ድምጻቸው አለ። ይጮሃሉ፣ እንሽከረከራለን። ሲኖም ኋላ ገብቼ አየሁትኝ የክፍያ ጣቢያ ቪዲዮ አለው ቢሮ ላይ ሁሉን እንቅስቃሴ ያሳየናል። እየተከተለን ነው የሚያሽከረክረን። መኪናው አስፋልቱን እየጋጠው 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 ወደ መጣበት ፊቱን አዞረ፣ ቆመ። ከዛ ዞር ሲል ልጆቼ እንዳለ ደም በደም ሆነዋል። በር ከፈትኩኝ፣ አወጣኋቸው። ታየኛለህ፣ የሆነ ወይ አይናቸው ጎሏል ወይ የሆነ ነገራቸው ጎሏል ነው። ታየኛለህ፣ አዎ፣ እጅን እንትን በል እግርን እንትን በል፣ አዎ። ነፃ መሆናቸውን ሳቅ ዞር ስል ባለቤቴ unconscious ነች፣ ምንም አታውቅም። ጸጥ ብላ የሞተች ነው መሰለኝ። ስሟን እየጠራ ወንድሜ ይሄ ልክ ከ20 ሰከንድ በኋላ ብድግ ስትል ልጆቼን ያለችው ባሌ አላለች። ተቀይሜያታለሁ በእውነት ባሌ አላለችም። እኔ አሁን ነው ትዝ ያለኝ። እንዲሁም አንተ ባሌ አላለችም፣ ለካ ባሌ አላለችም፣ ልጆቼን ያለችው። ልጆቼ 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 አሉልሽ አሉልሽ ባልሽም አለልሽ። ወይኔ ወይኔ፣ ከእነሱ በፊት ያገኘችው እኔን ነው። እኔ ባልኖር እነሱ የሉም። ግን እናቶች የሆነ ተቀይሜያቸዋለሁ። ልጆቼ አይ ባሌ መጀመሪያ፣ ከዛ ልጆቼ ነው የሚባለው። እኔ በሆን ኖሮ መጀመሪያ ሚስቴ ነበር የምለው ነው እንዴ? አይ አልመሰለኝም። ልጆቼ ነው የምትለው አንተ የምትለው። እንዲህ ማነው ልጆቼ ብሎ አጎቴ ሊል ይችላል። ሚስቱን ኋላ ነው የሚያስታውሳት። አንቺም አለሽ እንዴ ሊል ይችላል። አንተ ሞት አሸተትኩት። በቃ ድንኳንነት የገባኝ ያኔ ነው። የሚገርማችሁ father የሞተበትም ሰዓት ላይ church ያስተምር የነበረው ቅድም የነበረው የነገርኩን ሁለተኛ ቆሮንቶስ ምዕራፍ 5 ነበር። ድንኳን ከሆነው ብንፈርስም እንኳን ነገር ግን ህንፃ እንዳለን እናውቃለን። ይሄን እያስተማርኩኝ ፈርሶ አሳየኝ። Apparent ወጣው ማለት ነው። የሰበካትን እስኪ apparent ውጣ አለኝና apparent ስወጣ ከሆነ ሳምንት በኋላ father አርፈዋል። ከዛ በ15 ቀን ትምህርቴን ቀጠልኩኛ። ድንኳን የሆነው ፈርሷል፣ ህንፃ ውስጥ ግን ገብቷል። እና ይሄ እውነት ለመሆኑ ማረጋገጫ ምን ይላል መሰለ? ቁጥር 5 ላይ ለዚህም ነገር እውነተኝነት የመንፈሱን መያዣ ሰጠን። መያዣ ማለት ቀብድ እኮ ነው። እና እንዲህ ብሎ ነው ጌታ የነገረ፣ ከሞትክ በኋላ ቀጥታ የምትመጣው እኔ ጋር ነው። እስኪ ምታ ስትለው የመታው በምን መሰለ? በመንፈሱ ነው። መንፈሱን መያዣ አድርጎ ሰጠ። መንፈስ ቅዱስ አንተ ጋር እስካለ ድረስ አንድ ነገር እርግጠኛ ሁን። ሲኖ የሚያፈርስ፣ በሽታ የሚያፈርስ፣ ልብ ምንም ነገር ያፈርስ፣ ቀጥታ የምትሄደው ጌታ ጋር ነው። በጣም እርግጠኛ ነኝ። በቅርብ አንድ ወዳጃችን እየሰበከ ሞቷል። እየሰበክም ሙት፣ እየዘመርክም ሙት፣ እየሄድክም ሙት፣ ሞት ብርቅ አይደለም። ግን አንድ ነገር እርግጠኛ ሁን፣ ቀብድ ተሰጥቶሃል። ቀብዱ ምንድን ነው? ከድንኳን ትወጣለህ፣ የማይበሰብስ የማይፈርስ ለዘላለም የሆነ ህንፃ ውስጥ ትገባለህ። ለዚህ እንዲሆን የመንፈሱን መያዣ ሰጠ። ያተመን በመንፈሱ መያዣ አድርጎ መንፈሱን የሰጠን እግዚአብሔር የተባረከ ይሁን። የመጀመሪያው የጳውሎስ ትምህርት ስለ መንፈስ ቅዱስ የሆነልህን ነው የሚነግርህ። አትሞሃል። ታውቃላችሁ ምዕራፍ 4 ቁጥር 30 ላይ እዚሁ ኤፌሶን ላይ ምን ይላል መሰለ? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝነው። የሆነላችሁ ነው። አትመኝ አይባልም። አሁን እባክህን አትመኝ አይባል፣ ታትመሃል። እርግጠኛው። ሁለተኛው ግን የሚያነሳው ነገር መንፈስ ቅዱስ አሁን ላይ የሚሰራው ስራ የተሰራው አይደለም። አሁን ላይ የሚሰራው፣ በአንቺ የሚሰራው፣ በአንተ የሚሰራው፣ በእርሶ የሚሰራው፣ ጾታ ሳይለይ እድሜ ሳይለይ በእያንዳንዱ አማኝ ውስጥ የሚሰራቸውን ስራዎች ያነሳል። ጥቂት ነገሮች ብቻ ብዬ ነው መጸለይ የምፈልገው። ምዕራፍ 3 ላይ፣ ምዕራፍ 3 ምንድን ነው መንፈስ ቅዱስ ዛሬ በእኔና በአንተ ውስጥ መስራት የሚፈልገው? ፈቃደኛ ሁንለት፣ ራስን ስጠው፣ ክፍት አድርግለት። ይሄን መስራት እፈልጋለሁ ይልሃል። እንደው ከቁጥቁጥ ህይወት ላወጣችሁ እፈልጋለሁ። ለአንዳንድ ሰዎች መንፈስ ቅዱስ በሳምንት አንድ ቀን ወይ በወር አንድ ቀን ወይ በዓመት አንድ ቀን የሆነ ኮንፈረንስ ላይ የሆነ ሰው ይመጣና ከዛ በኋላ ያደረግልና አሜን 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 ብለህ የምትገላገለው ይመስልሃል። ከዛ ያልፋል። በጣም ከሱ ያልፋል። ለእኔ መንፈስ ቅዱስ የኮንፈረንስ አይደለም ሲጀመር። ኮንፈረንስ ጠብቄ የምሞላው መንፈስ የለኝም። በአመት አንዴ የምሞላው መንፈስ የለኝም። መንፈስ ቅዱስ ለእኔ የእየለቱ ነው። አሜን አሜን። እስኪ በእውነት እስኪ ማን ይሙት እስቲ አሁን ትናንትና በላው ብለህ ዛሬ አልበላም ትላለህ? ትናንትና ውሃ ጠጥቻለሁ ብለህ ዛሬ አልጠጣም ትላለህ? ትናንትና የፈለገ እምብርት እስኪ ገለበጠ ብትበላ ማለት ነው ይርባሃል ዛሬ። ሁሌ አይደለም የምትሞላው? በቀን ሶስቴ አትሞላም ቢያንስ? ቁርስ ላይ፣ ምሳ ላይ፣ ከዛስ እራት ላይ። ጸጋ የበዛለት ደግሞ አምስት የሚሞላ አለ። በተለይ የዘመኑ ልጆች፣ የኛ ልጆች፣ እኔ በልጅነቴ ሶስቴ ነው የምሞላው፣ ቁርስ፣ ምሳ፣ እራት። መክሰስ ራሱ እኔ ብዙ ስሙን ነው የማውቀው። ታያለህ ግን አትቀምስም ነው የሚባለው። መክሰስ የለም፣ መክሰስ የለም። የአሁን ልጅ እኔ ትምህርት ቤት ልጄን ስልክ በ4 ዓመቱ ግራ የገባኝ እኔ ምንድን ነው የሚባለው እየቀለዱብኝ ነበር የመሰለኝ። በል እንግዲህ ነገ ልጅ ትምህርት ቤት ሲመጣ አሉኝ። እሺ ያልኩኝ የቁርስ መክሰስም ይዘን አሉኝ እና ቀልድ ነው የመሰለኝ። ቁርስ በየት ሀገር ነው መክሰስ የኖራት? እኔ መክሰስ የማውቀው 12 ሰዓት ነው። የቁርስ መክሰስ 4 ሰዓት ለካ ይበላሉ። አስበዋል። ጠዋት ከቤት ሲወጣ 2 ሰዓት በላ፣ ከዛ 4 ሰዓት በላ፣ ከዛ ምሳውም በላ፣ ከዛ ሲመለስ 10 ሰዓት ላይ ይበላል፣ ከዛ አራት ላይ ስንቴ በላ? አምስቴ። አንዳንድ ደግሞ መቻል ቦቢ ምናምን የሆኑ ልጆች ደግሞ አሉ። ሌሊት ተነስቶ አባቢ ራበኝ ይልሃል። ስንቴ? ስድስቴ። ልጅ ማለት ሙሉ ጊዜውን ለመብላት የሰጠ ማለት ነው። ሙሉ ጊዜውን ስድስቴ። ለሆነ አንዳንድ ልጅ እኮ በልቶ ራሱ ከንፈሩ የማይወዛለታል። ያልበላ ይመስል በልቶ ማለት ነው። ማሙሼ በልታል ሲባል አዎም አይ ማለት ይከብደዋል። የበላ አይመስልህም። አሁን በልቶ ብትሰጠው ማለት ነው እሺ ይልሃል። እኔ በልጅነቴ እንደዚህ ነበርኩኝ። እናቴ ኧረ በእናትህ ቢያንስ እያኘክ እንኳን ዋጥ ትለኛለች። አንዴ ግራ ገባትና ዝም ብዬ ስልቅ ስልቅ ሳረግባት ጨጓራ ግን ተቀዷል እንዴ አለችኝ። እንዲህ እንደ ቀዳዳ በርሜል ዝም ብሎ የሚያስገባ ደግሞ በተቃራኒ ደግሞ የቆለፈው ደግሞ ልጅ አለ አይደለ? ብላ ሲባል በቃኝ። እኔ ይሄ መንፈስ የተወጋ ይሁን ይሄ ልጆቻችን ላይ አንተ በቃ ሱፐርማርኬት ገብተህ ቆንጆ ምግብ ሰርተህ ብላ ስትለው በቃኝ በልቶ እኮ በቃኝ ቢል ያምርበታል። አልበላም እኮ ቆልፎት። ይሄ በሽታ ነው by the way፣ ሳይበሉ በቃኝ። እኔ church ላይ እኮ የማይ መንፈስ እኮ ነው። ቤቱም አያነብም፣ ቤት ህብረትም ላይ የእግዚአብሔርን ቃል አይካፈልም። እሁድም ና ተማር አይመጣም። ና ተማር ሲባል በቃኝ። ይሄ እዩ ጩፋ ጋር መሄድ አለብህ፣ ነፃ መውጣት አለብህ። ወይ በቲራ ወይ በካራቴ ያስወጣልሃል። በሽታ ነው። እኔ ልጄ ተደጋጋሚ አልበላም ካለ ሐኪም ቤት አይደል መሄድ ያለበት? አረ ዶክተርዬ ይሄ ልጅ እኮ አልበላ፣ ቁርስ አልበላ፣ ምሳ አልበላ፣ በቃኝ ይላል። ይወጋልኛል። ክፍት ነው የሚያደርጋል። እኔ ግን ሲፈጥረኝ እግዚአብሔር ወቅቶ ነው የላከኝ ወደዚህ ምድርና እኔ ትዝ አይለኝም በቃኝ ያልኩበት ጊዜ። በእውነት ትበላለህ? አዎ። አልጠገብክም? አዎ። ሌሊት ራሱ ሊቀሰቅስ ይችላል። ብድግ ትላለህ። መንፈስ ይሙላባችሁ የየዕለቱ ነው። ባለፈው ዓመት ጥቅምት ወር ላይ ተሞልቼ ነበረ እና እስኪ ልብ ካለ ባለፈው ዓመት ቁርሴን በልቼ ነበር ብለህ ሳትበላ ተከታታይ ቅር እስኪ ደርቀህ ትቀራለህ። መንፈስ ይሙላብህ፣ በየዕለቱ ይሙላብህ። ሰኞ ይሙላብህ፣ ማክሰኞ ይሙላብህ፣ እሮብ ይሙላብህ። በኢየሱስም ዕለታዊ የሆነ ሙሌት ይሁንላችሁ። Be filled by the Spirit። ቅድም ልመና አይደለም ትእዛዛዊ ነው ብያለሁ። ሁለተኛ ዕለታዊ ነው። ይሄ ይሙላባቸው የሚለው እኔ ትንሽም ግሪክም ተምሬያለሁ፣ 2 ዓመት የምታክል አራት ሴሚስተር። ሁልጊዜ የሚደረግን ድርጊት ነው የሚያመለክተው። ለምሳሌ ፀሐይ በምስራቅ ትወጣለች። መቼ መቼ? ሮብ ቤት ነው የምትወጣው። ሐሙስ ቤት ነው የምትወጣው። ደብሯት በሰሜን የወጣችበት ጊዜ አለ? የለም። ሁልጊዜ ይሙላባችሁ የሚለው ሁልጊዜ።
Habitually፣ በተደጋጋሚ ባለማቋረጥ አራብሳን ሙሉ ወንጌልን ይባርካለሁ። ሁሌ መሞላት ይሁንላችሁ፣ በኢየሱስም ይሁንላችሁ። እና አሁን ላይ መንፈስ ስለሚሰራው ስራ ምዕራፍ 3 ላይ ሲናገር ይሄን ብዬ ነው ወደ መጨረሻው መጣው። እንዲህ ይላል። ወይኔ ቁጥር 14 ላይ እኔ ጳውሎስ ውስጥ ያለው ረሃብና ጥማት እንዲጋባብን እፈልጋለሁ። በዚህ ምክንያት ቁጥር 14 ላይ በአብ ፊት እንበረከካለሁ። እኔ የትም ቦታ ላይ ጳውሎስ እንዲህ ባለ መልኩ ሲጸልይ አይቼው አላውቅም። በዚህ ምክንያት፣ በየትኛው ምክንያት? ምክንያቱ እኮ ሊነግራችሁ እኮ ነው። በአብ ፊት እንበረከካለሁ። ስለምን ምክንያት? ከእርሱም በሰማይና በምድር ያለ ቤተሰብ ሁሉ ስያሜ ያገኛል። ስለምን ጉዳይ ነው የምትንበረከከው? በውስጠኛው ሰውነታችሁ እንድትጠነክሩ ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ እጸልያለሁ። እስኪ ጩሁና አሜን በሉ። ወይኔ እንበረከካለሁ። በሰማይና በምድር ያለ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ። አንድ ነገር ነው የሚያመጣው፣ አንድ ነገር ነው የሚጮኸው። በመንፈሱ በኩል በውስጠኛው ሰውነታችሁ እንድትጠነክሩ። እንዴት? በመንፈሱ ነዋ። አቅም እንድታገኙ ጸልያለሁ። አቅሙ ከየት ይመጣል? በመንፈሱ ነዋ። ይኸውልህ ይሄ ውጨኛው ሰው አማኝ ሁለት ሰውነት አለ። ውጫዊ ሰውነትና ውስጣዊ ሰውነት አለ። ውጫዊ ሰውነት ከነ ከሌ ጋር የሚያመሳስል ነው። ከነ ሙስጠፋ ከነ መሐመድ ጋር የሚያመሳስል ነው። እነሱም እንዳንተ ውጫዊ ሰውነት አላቸው። እንጀራ የሚበላ፣ ሳምቡሳ የሚበላ፣ ጮርናቄ የሚበላ፣ ከተገኘ ፓስታ ፉርኖ የሚበላ፣ ካልተገኘ ፓስታ ፉርኖ በስዕል የሚያይ፣ ይሄ ውጫዊ ሰውነት የሚባል ካልበላ ምን ያደርጋል? እስኪ አንድ ቀን ሙሉ ሳትበላ ቅር፣ ምልክቱን ታያለህ። እኔ አሁን ሳልበላ ብመጣ ኖሮ እንደዚህ እየጮኩኝ አልናገርም። በምልክት ነው የማወራ። እኔ high school አንዱ እግዚአብሔር አላምዶኝ የነበረው ልክ የሆነ break time ላይ፣ እረፍት class የማይኖርበት ሰዓት ላይ ተከታታይ ለአንድ ሳምንት ጾምና ጸሎት እገባለሁ። ተከታታይ ማታም አልበላም። የሆነ ቀን church ነው የማሳልፈው። አምስተኛው ቀን ላይ ያው ልጅነትም አለ አይደል high school ተማሪ ላይ 5 ቀን አልበላሁም እና የአቢሲኒያ ኮሌጅ ተማሪዎች አገልግለን አሉኝ። ገባሁልህ፣ ያለችኝን የቀረችውን ነገር ሁሉ አሟጥቼ ጸልዬ ጮኬ ስወጣ collapse አደረኩኝ፣ አቃተኝ። Energy drain አረገ፣ አለቀ። እንዴት ደረጃ አላት የ church ኣችን ወደ ቢሮ የሚገባባት፣ እንዴት ልውጣት አንተ? ሌላ ጊዜ ሶስቱን እየዘለልኩኝ የምወጣው ሰውዬ አንዷን መውጣት አቃተኝ። እንደ እባብ ተስቤ energy የለም አልቆ 5 ቀን 10 ቀን ብታረገው እሳ በምልክት ራሱ አታወራም፣ በአይን ነው የምታወራው። አትችልም። Energy ያለው እዛ ውስጥ ነው። ውጨኛው ሰውነት ለመኖር ምግብ ይፈልጋል። By the way ምግብ ሶስት ነው አራት ጥቅም አለው ይባላል። አራተኛው እኛ ሀገር አትሰራም፣ ውጭ ሀገር ነው። አንደኛው የምግብ አስፈላጊነት ለመኖር ነው አይደል? በእነሱ ሀገር ደግሞ ለመኖር ብቻ ሳይሆን ለመዝናናት። ለምሳሌ ምግብ ትበላና መጨረሻ ላይ dessert የምትባላለች። አንተ dessert ነው የምታውቀው። Dessert ማለት ጣፋጭ ነገር ማለት cookie ነገር sweet ነገር። እሷ መኖሪያ አይደለችም። ኬክ ነገር ኬክ መኖሪያ አይደለም። ምን ማድረጊያ ነው? መዝናኛ ነው። ጠግበ ማለት ነው። ሲበሉ ራሱ እንደ ተራበ ሰው አይደለም የሚበሉት፣ እንዲጠረግ ያደርጉ። እኛ ምግብን ለአቅመ መዝናናት አላደረስናትም። ለአቅመ መኖር ነው። Survive የማድረግ ጉዳይ ነው። ውጨኛው ሰውነት ለመኖር ይሄን ይበላል። አማኝ ግን ውጫዊ ሰውነት ብቻ አይደለም፣ ውስጣዊ የሚባል ሰውነት አለ። እሱኛው አምባሻ አይደለም የሚያስፈልገው፣ መንፈስ ቅዱስ የውስጠኛው ሰው ቀለቡ ነው። ይሄን መንፈስ ካላገኘ ይሄን ቃል ኢየሱስ እንደዚህ አለ ማቴዎስ ወንጌል ምዕራፍ 4 ላይ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ አንተ ከእግዚአብሔር አፍ የሚወጣው ቃል የምትሸመድደው አይደለም፣ ተፈትነ የምታልፍበት አይደለም። ቃል መኖሪያህ ነው። ከፍ አድርግ እጅህን እንዲህ በለኝ እስኪ፣ የእግዚአብሔር ቃል በለኝ። የማጠናው የምሰማው የምማረው ብቻ ሳይሆን የምኖርበት ነው፣ ህይወቴ ነው። ሰው አማኝ ጴንጤ ጤናማ ጴንጤ ለመባል እኔ ሁለት ነገር ነው የምጠይቅህ። አንተ ጤናማን አይደለም ለማለት ሁለት ነገር ነው የምጠይቅህ። አንደኛ ቃል ታነባለህ እልሃለሁ።
አዎ፣ አንድ 2 ወር ሆነኝ እንጂ አነባለሁ ካልከኝ ማለት ነው እንዲህ እንዳልክ ቀርተሃል። ውስጥ እንዲህ ነው ያለሽ። ጨምዳዳ፣ ጠማማ፣ ሞላላ ብጤ ነህ ማለት ነው። ካላነበብክ በእውነት አልበላህማ። አይተሃል አይደለ? ይሄ ድርቅ አካባቢ ላይ ያሉ ሰዎች እህል ካለማግኘታቸው የተነሳ እንዴት አጽማቸው እንዴት ግጥጥ እንዳለ፣ የተመጣጠነ ምግብ ስላላገኙ እንዴት ይሄ እኮ ምንድን ነው የሚባለው marasmus ና kwashiorkor የሚባል በሽታ እንዴት እንዳደረጋቸው፣ መቆማቸው እንደዚህ ቅጥን እንዳሉ፣ መንፈስ እንደዛ ነው። ሽባ ነው። ኃጢአትን ማሸነፍ አይችልም። ትንሹ ኃጢአት ትጥልሃለች። በየትኛውም ኃጢአት ፈተና ፊት ትዝረከረካለህ። አትችልም። አቅም የለህም ይላል እኮ አበው ሲተርቱ። መጽሐፍ ቅዱስ ካልገባ በተረትና ምሳሌ ልምጣብህ። ሆድን በጎመን ከደለሉት ጉልበት በዳገት ይለግማል ነው የሚለው። አሸር ባሸር በልተህ ዳገት ወጣለሁ እንዳትል። አንዳንድ መኪና አይተሃል? እኔ ድሮ የነበረችኝ መኪና ያሪስ ኮምፓክት የምትባል ባለ ሶስት ሲሊንደር ነች። ሰው ጢም አድርጌ ከያዝኩኝ፣ አራት ሰው ከያዝኩኝ ዳገት ይከብዳታል፣ ሲጨንቃት። በተለይ ትራፊክማ ከያዘኝ ዳገት ላይ ማለት ነው። ሁሌ የምጸልየው ከቤቴ ስወጣ ማርያም ማርያም እያልኩኝ የምወጣው ዳገት ላይ አትጣለኝ ነው የምለው። ሰው ከያዝኩኝ ዳገት ከደረሰች ማለት ነው አቅም የላትም። አንዴ ሰው አስወርጃለሁ ግፉልኝ ብዬ፣ energy ጉልበት የላትም። ይሄ ቃል ከሌለህ ያሪስ ኮምፓክት ነህ ብለህ ነው የምትሄደው። ደግሞ አንዳንድ መኪና አለ እነ ኮሮላ CC ያቸው የፈረስ ጉልበታቸው 1.3 የሆነ ደግሞ ከዛም በላይ ነው ጉልበት አለ። አንተ እያቃሰትክ እነሱ ከኋላ መጥተው ማለት ነው bye bye ብሎ ምንም ሳይመስላቸው ጉልበት ነዋ። አንዳንዱ መኪና ቅርጹን አሳምሮ፣ body ውን አሳምሮ፣ ቀለሙን አሳምሮ ማለት ነው ጉልበት የለውም። አንተ body ብቻ አትሁን፣ ሞተርም መተለቅ አለበት። የአማኝ ሞተሩ መንፈስ ይባላል። የአማኝ ሞተሩ ቃል ይባላል። ጤናማን አይደለም። አንዱ መለኪያ በዚህ ነው። በላህ ይሄን ቃል ስትባል አይ ቆየው ካልክ ደርቀሃል። ቅድም የነገርኩ ሽሮ ነህ አንተ። የ5 ቀን ሽሮ፣ ፍሪጅ ያልገባ ሽሮ፣ ነጭ ይሄ እንትን የወጣበት ሽሮ፣ ሲከፈት የሚያስጠላ ጣዕም ያለው ሽሮ። ኃጢአት ሁሉ አንተ ላይ መጥቶ መስፈር አይከብደውም። ታውቃለህ፣ ይሄ እንትን ምንድን ነው የሚያተኩስ ምድጃ ላይ ዝንብ አይቀመጥም አይደል? አይታ የሚያተኩስ ምድጃ አይቀመጥም። ቀዝቃዛ እስከሆነ ቢምቢ፣ በረሮ፣ ዝንብ፣ ቁንጫ ጥራልኝ ተባይ ጎጆ ነው የሚሰራበት። ምንም ምቾት እንዲነሳቸው የሚያደርግ ነገር የለም። ቀዝቀዝ አተኩስ እስኪ። ጳውሎስ እንደዚህ አለ፣ በመንፈስ የምትቃጠሉ ሁኑ። አረ ልጩህ በእናንተ ፊት። እግዚአብሔር በመንፈሱ ያግላችሁ። እግዚአብሔር በመንፈሱ ይለኩሳችሁ። የመንፈስ እሳት ያግኛችሁ። አማኝ ጤናማ ለመሆኑ አንድ ቃል ነው፣ ሁለት መንፈስ ነው የምትበረታበት ነው። ልሳን ብቻ እንዳይመስልህ። ሄ በና ጳውሎስ የሚጸልየው ነው። በውስጠኛው ሰውነታችሁ በመንፈሱ በኃይል እንድትጠነክሩ እጸልያለሁ። የትኛውም የህይወት ተግዳሮት የማያቆመው ውስጣዊ አቅም በኢየሱስ ይሆንላችሁ። ተማሪዎች ስሙኝ። አሁን ወላጆች አንዱ የምንፈራው ተማሪዎቻችንን ካምፓስ ስንልክ እዛ መጥፎ ነገር ይለምድብኛል፣ ፍርሃታችን ነው። መጥፎ ሱስ፣ ሲጋራው፣ ጫቱ እንዳይለምድብኝ፣ ኃጢአት እንዳይውጠው ነው የምንፈራው። ግድ የለህም፣ ልጅ አልፎ መሄድ የሚችልበት ምስጢር አለ። መንፈስ ይሙላበት ነው። በየጧቱ ጸልይለት። እዛ ይዋጣል ብለህ አትፈራም። እሱ ራሱ ውጦ ይወጣል ማለት ድል ነስቶ ይወጣል። አቅም ይብዛላችሁ፣ ኃይል ይብዛላችሁ። Yes፣ ክርስትናውን የትም ቦታ ለምን አረብ ሀገር አይሄድም? ጴንጤነቱን ሳይለቅ መሄድ የሚችል፣ እንደ እስስት የማይለዋወጥ። እስስት በባህሪዋ ትለዋወጣለች። አረንጓዴ ስትመለከት አረንጓዴ ትሆናለች፣ ቀይ ነገር ጋር ቀይ ትሆናለች። ልጆቻችን እስላም ጋር ሲገጥሙ አላህ አክበር የሚሉ፣ እኛ ጋር ሲመጡ ደግሞ Jesus የሚሉ አንፈልግም። እስልምና ያለበትን ቦታ ሄደው Jesus የሚሉ ማለት ኢየሱስ የሚሉ ማለት፣ ኦ ሃሌሉያ። በሙስና ጭምልቅልቅልቅ ያለበት ቦታ ሄደው ኢየሱስ የሚሉ፣ ጽድቅ የሚሸታቸው። ሚስጥሩ ግን የዚህ አንድ ነው፣ መንፈስ ይሙላባቸው በውስጠኛው ሰውነት። ያላገባ ጓደኛ ስትይዝ የሚገጥምህን ወይም የሚገጥምሽን አላስፈላጊ የሆነ ጾታዊ ግብዣ፣ የአልጋ ላይ ግብዣ no የምትልበት፣ አብረን ካልተኛን ጥዬሽ ነው የሚሄደው ገደል ግባ የምትይበት አቅም ማለት የማይዝረከረክ ጴንጤ ማለት ነው። አንዳንዱ የጎተተ ሁሉ ይወስደዋል። በቃ ጎተት፣ በቃ እንደ ሰከረ ሰው ያም ሲስበው no, no, no፣ መንፈስ ይሙላባችሁ። ስር የሰደደ የማይነዋወጥ ወዲያና ወዲህ እንደማይፍገመገም አቋም ያለው ክርስትና በኢየሱስ ይሆንላችሁ። የዚህ ምስጢሩ ምንድን ነው? በውስጠኛው ሰውነታችሁ በመንፈሱ በኩል መጠንከር ይሆንላችሁ። እኔ ግድ የለም ልጸልይላችሁ። ከፍ አድርጉ እጆቻችሁን። የአምላኬ መንፈስ ከራሱ ዘንድ ያለውን ኃይልና ብርታት ይሙላባችሁ። አቅምና ብርታት ይጨመርላችሁ።
በጽናት የምትራመዱበት አቅም ይብዛላችሁ። በትዳራችሁ፣ በስራችሁ፣ በአገልግሎታችሁ መሬት ቆንጠጥ አድርጋችሁ የምትሄዱበት፣ ወዲያ ወዲህ የማትገመገሙበት አቅምና መረጋጋት በኢየሱስም ከመንፈሱ ይሁንላችሁ።